ወራህመቱላሂ ወበረካቱ። ድና የተከበራችሁ የዚነት የሌይላ ቤተሰቦች እንዴት ናችሁልን? ደህና ናችሁ ወይ? ሁሉ ሰላም ከኛ ጋር ሁሉ ሰላም ነው። ዛሬ መዲናን ይዘናት መተናል። ለምን የት ናት መዲና እያላችሁ ለጠየቃችሁ ሌይላ ማናሷ መዲና ማለት ነው ሙሽራ ስለነበረች ለዛ ነው ማለት መንገድ እንዳይመታት ብለን ነው። እሷ እንደዛ እያለች ነው። ሐቂቃው ግን እንደዛ ነው ማለት ያኔ ሻህረል አሰል ያው ለራስ ጊዜ መስጠት የሚባል ነገር አለ አይደለ? ለዛ እያፈረች ነው ይቅርታ። እና ያው ከኛ እሷ አትጠፋም፣ እኛም ከሷ ያለ እሷ አይሆንልንም፣ እሷም ያለኛ አይሆንላትም፣ ግዴታ ነው። እና ሰላም በሏት እሷ መጀመሪያ እንኳን ትንሽ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሁላችሁም የሌላም የመዲም የዚኑም ቤተሰቦች እንዴት ናችሁ? ሰላም ብያለሁ። እንግዲህ እናንተ ትፈርዱኛላችሁ። ይኸው 2 ሳምንት ሙሉ ጥለውኝ መናፈሻ ለመናፈሻ ፍርዱን ለእናንተ ትቻለሁ።
እኔ ያለኝ
ምን ያለኝ
በሁለቱም እንዳርግሻለሁ።
እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቻችን የሶስታችንም እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ሰላም ነን አልሐምዱሊላህ። መዲ፣ ዚኒ and ሌይላ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ሰላም ነን። ያው እንግዲህ መዲን ይሄንን 2 ሳምንት ትተናት መጥተናል። የተውንባትን መንገድ የመጀመሪያው እሁድ የለችም። ያለፈው ሳምንት ደግሞ አዲስ ሙሽራ
የሚገርም እንትን አለሽ ረስቼው ነበር ያለው
ወይ ስነ ስርዓት ወሬን አታቋርጪ እና tension ሰረቀች።
የመጀመሪያው እሁድ የለችም ነበረ።
ከዛ ያ ሁለት
ያለፈው የ15ቱ ማለት ነው። ያለፈው ደግሞ ያው አዲስ አሩስ ነሽ፣ ስለዚህ ጊዜ የሚባል ነገር አለ።
ሀረል አሰል
አይ ወላሂ
ለዛ ነው።
ስለዚህ ለዛ ነው እና ዛሬ አዲስ ሙሽራችንን ይዘን ብለን መተናል። በጣም እንደዚህ
አምሮባታል። ይሄን ለውጥ ስታዩ እናንተ ራሱ
አንቺ ራስሽ ያው በሳምንት
በሳምንት
ሰርግ ይባላል።
ኢንሻአላህ። እና ጀማዓ እንግዲህ መዲናን ይዘና መተናል፣ ተገናኝተናል። ያው ባልናችሁ መሰረት እሁድና ጁምዓ የምንሰራላችሁ እኛ ስበሳችን እየተገናኘን የተለያዩ idea ዎችን እያነሳን ማለት ከኢስላም ሕግ ያልወጣ ነገሮችን እንሰራላችኋለን። የምንሰራውን ደግሞ ከወደዳችሁት like እና subscribe share እያደረጋችሁ እያበረታታችሁ በዛኛውም ስራው በዚህም አበረታቱን። ያው አይከፈልበትም።
ያው idea ደግሞ ዛሬ አልመጣልንም።
አልመጣልንም።
ሰርግ ነው፣ ሰናይት
ሰርግ ነው። አዎ እንደዛ ስለሆነ ያው ዝም ብለን መዲናን ለምን ፈታ እናረጋትም ዛሬ ብለን ለዛ ነው። ኢንሻአላህ በቀጣይ ደግሞ አሪፍ አሪፍ ነገር ይዘንላችሁ እንመጣለን። በስራችንም የምትሉን ካለ በዚህ ደግሞ የምንሰራው ሌላ የምትሉን ነገር ካለ ሌላ idea ምን እንስራላችሁ እናንተ ይሄን ይሄን እንድትነግሩን እንሰራለን ኢንሻአላህ። በቃ ይሄ ነው ያለው ነገር። ሌላ የምትይው ካለሽ ወይ?
ምንም አልልም።
ጠይቂያት፣ ሀሷን ጠይቂያት። ለምን ነው የተመቸሽ ምናምን ጠይቂያትም እንዴ?
ምን ነው የምጠይቃት?
በቃ እንዴት ነው ትዳሩ እንዴት ያልኩሻል ምናምን ጠይቂያት።
ምን አገባኝ?
ለምን ያገባሽ?
አይገባኝም።
እና መዲ አዎ ሌላ አኩርፋለች። ተመችቶሻል? አሪፍ ነው አሪፍ ነው በይ። አዎ አሪፍ ነው። ተመችቶሻል? ትዳር አሪፍ ነው። ያው እንግዲህ አንድ ካልንኛ ማለት ነው ሴቶች እንደዚህ ካልን ያው ተመችቶናል ማለት ነው። እና ተመችቷታል። አሪፍ ነው ማሻአላ። አላህ ሷሊ ሷሊ የሆነ ልጆችን ይስጣት ኢንሻአላህ። እናንተም ዱዓ አድርጉ። እናንተም ደግሞ ለሀገራችሁ በቅታችሁ ጥሩ የሆነ ህይወትን አላህ ይወፍቃችሁ ማለት ነው ፈልገው።
አሜን በሉ።
አዎ በሉ።
በዚሁ አጋጣሚ ብዙ ልጆች መልካም ምኞታቸውን ገልጻችሁልኛል። አመሰግናለሁ። ክበሩልኝ። ለእኔ ያላችሁን ቦታ ላሳያችሁኝ አመሰግናለሁ።
አዎ እና በቃ
ላውራ። አይ አንቺ ብታወሪ ይሻላል ብዬ ነው። ዛሬ ማለት ነው አዲስ mic ስለገዛኝ ዚኒ በቃ
የኔ አይደለም የመዲና ነው ይሄ።
የዩቱብ መሪ ሆናለች እንግዲህ ዛሬ።
የመዲና ነው ይሄ የመዲና ነው።
እና መዲዬ በድጋሚ እንኳን ደስ አለሽ ብለናል። ያው ለሁሉም ትምህርት የምታስተላልፊው ነገር ይኖራል ኢንሻአላህ። ትዳር እንዴት ይዞሻል? ያው ቀለል ያለ ነው የምንለው። አይ አይ No no።
ትዳር ይጠየቃል አሁን? 15 ቀን ይጠየቃል።
ያለውን ድባብ
በቃ ምን አይነት ስሜት አለው?
እየኖርኩበት እያጣጣምኩ
እያጣጣምሽ
ግን ድባቡ አሁን አሪፍ ነው።
ምን አይልም።
በቃ እሱ ነው ዋናው ነገር። እኛ የምንፈልገው ምቾቷን ነው።
Of course።
አዎ። ስለዚህ ማሻአላህ በጣም ደስ ይላል። ያው እኛም ለውጥ ነገር እያየን ነው።
አዎ፣ በጣም ተመችቶሻል። አበባ መስለሻል።
አበባ መስለሻል።
እየተሽኮረመመች ነው። አንቺም አግቢና ደግሞ እንትን በይ በቃ። ለምንድን ነው የማታገቢው አንቺ?
ማለት ምን ላግባ?
አንቺ አግቢያ። ወንድ።
ወንድ ነው እንዳልሽው አገባለሁ ኢንሻአላህ አገባለሁ።
እና ባል።
ኧረ እናንተ ልጆች ተው።
እና አገባለሁ ኢንሻአላህ።
የኔ በድንገት ስለሆነ ሰርግ የለውም።
የኔ በድንገት ነው የሚሆነው።
ስለዚህ እሷ ሰርግ ታርግና
አይ ስሬስ ሰርግ አድርጊና በቃ እኔ ሚዜ ለመሆን አዎ።
ሰርግ ሚዜ አፍናን አበባ ትረጫለች።
እኔ ቬሎ ለብሳለሁ ነው የሚባለው። ይሄ የሚዜ ልብስ ማለት አዎ። አንቺ ለምን?
እንደዛ የሚሆን አይመስለኝም። ግን አገባለሁ ኢንሻአላህ።
አግቢ።
ዋናው ማግባቴ ነው አይደል የሚፈለገው?
Of course። ግን እኛ ደግሞ እንድንደሰት።
አዎ፣ እናንተም እንድትደሰቱ አደርጋለሁ ባለ ኢንሻአላህ።
ኢንሻአላህ።
እንጠብቅ። በቅርቡ
አላህ ነው ሁሉንም አላህ ነው።
አላህ ነው የሚያውቀው።
ማንኛውም አላህ
አንቺ ለምንድን ነው ትዳር የምትፈሪው ግን?
አልፈራሁም እኮ።
እና ታዲያ አዎ ሳምንት ነገ ወር ኢንሻአላህ ምንድን ነው ይሄ?
ፈርቼ ተሽ ብዬሻለሁ። ፈራ
ስለዚህ መፍራት አያስፈልግም።
ናት ግን
በእርግጥ ፍራቻ ብቻ አይደለም፣ ጥሩ ሰው መገኘቱ፣ የከሌ ጥሩ ይሆን ወይ ሴቶች ብዙ እህቶች እንደዚህ ሆን እንደዚህ ሆን እንደዚህ ሆን ስለሚባል
አዎ ትዳር ያስፈራል።
ትፈሪያለሽ።
Of course።
አንቺ አልፈራሽም?
ብዙ ነገር ያስፈራል።
እኔ አልፈራም።
አልፈራም።
የሚያስፈራ የለም በእርግጥ።
ማለት
የሚያስፈራው እሱ ነው። እኔ ለራሴ የምፈራው ነገር በቃ እከሌ እንደዚህ ሆና፣ እከሌ እንደዚህ አርጓት፣ ባሏ እንደዚህ ደብድቧት፣ እንደዚህ ብሏት።
No፣ የዛች ህይወትና የኔ ህይወት አንድ አይደለም።
አይደለም። ግን ደግሞ የሆነ የምፈሪው ነገር ይኖራል።
የምፈራው ነገር አልሆነው ቦታ እንዳልወድቅ፣ ያ ማለት በቃ ሰው ነኝና በተቻለኝ አቅም ነገሮችን ለመቆጣጠር እና No አይደለም።
ያስፈራል።
መፍራት እኮ ማለት ጭራሽኑ ትዳር ውስጥ እንዳትገቢ ያደርግሻል ፍራቻ። ግን ማለት
ሰው እኮ ነሽ። ሰው እስከሆንሽ ድረስ ደግሞ የሆነ ጊዜ ህይወትሽን ታስቢያለሽ።
የሚለውን ነገር ትፈሪያለሽ።
የምትፈሪው ማለት የምትፈሪው ምርጫሽን እንጂ ትዳርን መፍራት የለብሽም።
በቀላሉ ተውትና እኔ እዛው
ለመሰለሽ የኔ ህይወት ቢበላሽ የኔ ትዳር ቢበላሽ ለምሳሌ በቃ የእሷ አንድ ስለተበላሸ ብዬ ትዳርን አልጠላም፣ ትዳርን አልፈላም።
እንደዛ አይደለም። አሁን እንደው ተይው እስኪ ለተመልካች ጥያቄ እንጠይቃቸው።
እንደ ሰው ይመስላል።
ለተመልካች እኔ ጥያቄ የምጠይቃቸው አሁን እዛ ሆነው እድሜያችን ሄደ፣ መቼ ነው ሀገራችን ሄደን የምናገባው፣ የራሳችን ሰው የኛ የሚሆነው መቼ ነው ብለው ያስባሉ።
የሚመኘው ሁሉም ሴት የምትመኘው
አላህ ደግሞ እኔ ደግሞ እንደዛ አስቤያለሁ እንደ ሰው ማለት ነው። ሆኖም ግን እዚህ ስመጣ ደግሞ ያው ብዙዎች አውቃሉ የእናቴ ሁኔታ፣ እናቴ ትቻ ብሄድ የሆነ እንዳለድም የሚለውን ነገር ስለማስብ ነው እንጂ ማግባት ወላሂ በጣም ቀላል ነው። በጣም ከምነግራችሁ በላይ እናንተ የሚመቻችሁ ሰው ካገኛችሁ ቀላል ነው። ግን የምታስቡት ነገር ምንድን ነው? እኔ አሁን በራሴ የማስበው እናቴ ትቻት ብሄድስ መቼም ባሌን ይዤ እኔ እናቴ ጋር አልቀመጥማ። ወታችሁ ነው ልትኖሩ የምትችሉ ሴት ልጅ ደግሞ
No ዜድዬ እስከ መቼ?
አሁን እናትሽ የሚፈልጉት በአንቺ የሚደሰቱት አግብተሽ ወልደሽ ብዙ እናቶች እኔ አሁን እናቴ የምትለኝ በቃ አግብተሽ ወልደሽ አንቺ ቁጭ ብለሽ ማሳደግ የምትፈሪ ከሆነ ወልደሽ ስጭኝና እኔ አሳድጋለሁ ነው የምትለኝ እናቴ።
ነው ለእኔ
በእርግጥ ወጣት ናት፣ ታሳድጋለች።
ትክክል ናቸው። ለአንቺ እኮ እንትን ስለሚመኙ
አሁን እኮ አሁን የአንቺ የሚፈልጉት
ብዙ ነገር አለ።
No ምን አለ መሰለሽ
የሚያስደስታቸው አንቺ አብረሻቸው ስትሆኚ ሳይሆን ወልደሽ ሲያዩ ብዙ እናቶች እንደዛ ነው።
የእሷ ልጅ ሲስሙ of course አዎ።
ልክ ናቸው። ምክንያቱም አሁን
ደግሞ ለእናትሽ ምን አለ መሰለሽ
እኔ አንዲት ብቻ ነኝ አሁን እዚህ ጋር ክርክር የገጠም ሁለቶቹም ባለትዳሮች ናቸው። እና ጀማ እናንተ ማግቢዙኝ እኔ ማግባት ቸግሮኝ አይደለም። ነገ ራሱ አግቢ ብትሉኝ ማግባት እችላለሁ።
እና ምን ቸገረሽ?
ያለው ነገር እየነገርኩሽ ነው።
እኔ እረዳሻለሁ እኮ።
አንደኛ የእናቴ ነው።
እኔ
መዲና ትረዳኛለች።
እረዳሻለሁ እኮ እኔ በእናቴም አይቼዋለሁ። ልጅ ሁኔ እንዴት እንደሆነች ታማ ብዙ ነገር አሳልፊያለሁ። አላሁ አክበር አላሁ
አላሁ አክበር።
በጣም ነው እንዴ ሰርጉ ያማራቸው። አይ እኔና አንቺ
እንግዲህ አባይ ሰርግ ነው፣ መናፈሻ ነው ያለነው።
መናፈሻ ነው ያለነው።
በጣም አስደነገጡ።
እና ጓደኞቼ ሁለቶቹም ሁነው የሚሉኝን እየሰማችሁ ነው።
No እኔ አንድ ማስተላልፈው ማለት ነው እንደ እውነት አሁን እናትሽ እንትን ስላሉ
እሷ ምክንያት ማድረግ የለብሽም።
በእሷ ምክንያት ማድረግ የለብሽም አበደን። ለምን እስከ ሰራሽ ድረስ የእናትሽን ፍላጎት ማሟላት ትችያለሽ።
አይደለም እንዴ? Serious የእውነት የእውነት ወላሂ አይደለም ዜድ አትቀልጂ።
ተለውጬ አሳያችኋለሁ።
ለመሰለሽ የዛሬው
አይደለም ለምን
ተመልካቾች ይምከሯት ደግሞ።
No, ይምከሯት፣ አዎ ምከሯት። የዛሬው እርምሽ ለሚለጥቀው አመት አይገኝም።
አንድ ነገር ልንገርሽ፣ እኔ አሁን አክስቶቼ ይመክሩኛል ሁልጊዜ። እነሱም በስደት ነው እድሜያቸውን ያሳለፉት ብዙውን ማለት ነው። እናቴ ብቻ ናት አግብታ እኛን ወልዳ ያው እዛው ገጠር የቀረችው እንጂ ሁሉም ስደት ሄደው ብዙ አመት አሳልፈው የመጡ ናቸው።
ይሄ ነገር አይገባም። መዲና ለምን ድምጻችሁ በዚህ አታረጉትም? ቢያንስ እየገባ አይደለም ከዛ
አይገባም።
ወላሂ እንግዲህ አላውቅም የእንትኑን ነገር እና አክስቶቼን የሚመክሩኝ ነገር ልጅ አይገኝም። ትልቅ ሆነሽ ደግሞ መውለድ ራሱ አድካሚ ነው።
Mother እየተባልሽ መዋለድ ራሱ ማለት
እኔ አሁን mother ይሉኛል ብዙ ሰዎች፣ ወላሂ ላዚም እውነቴን ነው። በየመንገዱ እውነቴን ነው።
አይደለም።
ሰውነቴን አይተው mother ይሉኛል። እኔ ልንገርሽ ሉባባ ጋር አብረን እየሄድን ሉባባ ትንሽ ናት አንቺ ትልቅ ነሽ የሚለኝ ሰው አለ። በእድሜ ሉባባ ጋር እንገናኝም። እናቴ ሳታገባ በፊት ነው የተወለደችው እሷ ማለት ነው። ግን አንቺ ጋር እየሄድን አሁን ዚነት ጋርም እየሄድን እኔ ዚነትንም አሁን ዛህራን ራሱ እኛ የቤቱ ሰው ሰውነታችን እንትን የዘፈዘፈ ነው እና ዛህራ እንትና
ዛህራውን ነው የጨመረችው።
ኢንሻአላህ
እኮ ግን ኑሩ ከአንቺና ከዛህራ ማን ይበልጣል ብሏቸዋል። ወላሂ ከዛህራና ከዚነት ማን ነው የሚበልጠው? እንግዲህ ሰቢው እና እስከዚህ ድረስ ነው። እኛ እድሜያችንን ጨርሰን በቃ እንደዚህ በኋላ ግን እኮ የሚያበሰጫጭ ነገር ራሱ አለ።
ነው አለ። ምን አለ መሰለሽ ደግሞ
አሁን እኔ በዛህራ እድሜ እያለሁኝ ምንም የማይመስለኝ ነገር አሁን ያበሳጨኛል።
ያልቅ አይመስልም።
የዛህራ ራሱ እኮ ህይወት መያዣዋ ነው
እኮ እሷ ደርሳለች፣ ማግቢያዋ ነው መውለጃዋ ነው እኮ እናቴ በሷ እድሜ ሁለት ሶስት ልጅ
መውለጃዋ ነው እንጂ ሁሉ አንዴ ድሮማ ከዛ በላይ ይወላሉ። በ16 አይደል እኮ እኔ የምልሽ ማለት ነው።
ምን አለ መሰላችሁ በዚህ
እኔ የምልሽ ማለት ነው ጊዜ አይቀመጥም። ሀታ እስቲ ልጅ እንኳን ስታሳድጊ ማለት ነው የልጅ ፍቅርና ሞራል እናትነት ኑሮሽ የምታሳድጊው ማለት ነው ወላሂ ትክክለኛ እድሜ ላይ ስትሆኚ ነው።
ግን ደግሞ
እኔ ስወልድ ገጠመኝ ልንገርሽ። እኔ ስወልድ ሶስት ዶክተር ነው ያዋለደኝ። ለእኔ በጣም አዝነው ወላሂ አንድ ነገር እንኳን አልተናገሩኝም በዛ ሰዓት ማለት ነው። በቃ እኔ ለማዳን ነው እንትን ያሉት። ሌላዋ ግን አለች ሁለተኛው ሶስተኛ አለሁ አለም ከፍ ያለች ናት። ማዘር እንደዚህ ነው ትልቅ ነች እንደዚህ ነው ሲሉ የሆነ ነገር የምትወስጂው ነገር አለ። Tension የምትሆኚ አሁን ያቺ ሴትዮ ምን ያህል tension ትሆናለች? መፈጠርሽ ሴትነትሽ ነው የምትጠይው
እኮ እኔ ብዙ ጊዜ ግርም ያለኝ በገጠርም ይሁን በከተማም አንድ ሴት እድሜዋ ገፋ ካረገ ስትወልድ የምትሸማቀቀው ነገር አለ። እንደገና ደግሞ የሚደብቁት ነገር አለ። ሰው ራሱ እከሌ ባበሉ በዚህ እድሜዋ ወለደች እንዴ ምናምን የሚባለው ነገር አለ። እኔ አሁን ባለሁበት እድሜ 29 ጨርሼ 30ኛዬን ጀምሬያለሁ። አሁን በሰኔ 10 ቀን ማለት ነው። 30 ዓመት እንግዲህ ምን ሰርቼበታለሁ? ምን አድርጌበታለሁ? ቢያንስ እኮ ማለት ነው እናቴ በ30 ዓመቷ እኔን አድርሳ እኔ የ15 ዓመት ልጅ አድርሳለች። በ31 ዓመቷ በ15 ዓመት ልጅ አድርሳለች።
አደርሳለች።
እኔ ስደት ስሄድ 15 እሷ 31 ዓመቷ ነው። እሰቢ እና እስከ መቼ ድረስ እድሜያችንን እንጨርሳለን? ይሄ ምክር ለዚነት ብቻ ሳይሆን እኔ ዛሬ አገባው ብዬ ምክር መስጠት አይደለም።
ለሌሎች
በነገራችን ላይ ይቅርታ
በፍጹም እኛ ነን እንደውም ያልንሽ
እኔ ምክር ለመስጠት ሳይሆን ግን ደግሞ የሆነ የሚሰማው ነገር አለ። አሁን ሀያዎቹ ቤት ያላችሁ ይሄንን ቪዲዮ የምታዳምጡት ምንም ላይመስላችሁ ይችላል። ግን እያደር እያደር ስትሄዱ እድሜያችሁ እየጨመረ
7 ዓመት ነው የቀረሽ። እንደዛ ብለሽ እንዳትንጋለሊ። 27 ወይም 20 ይሆናል። 30 ለሙላት 4 ዓመት 5 ዓመት ነው የቀረሽ። ምን እኮ በነገራችን ላይ መዲና በወሬሽ መሀል ማለት ነው እድሜ መከታ ማንም ሰው እንዳያደርግ።
አይ እድሜ መከታ አይደለም፣
በዛትም በምንም አይደለም። ዋና ነገር አላህ ዑምር
እኔ እኮ አልሐምዱሊላህ በሰጠኝ እንትን ወደኋላ አልልም። እድሜንም አልደብቅም ወይም በእድሜ አልማረርም።
ምንም እንዳይመስላችሁ ሳይሆን አላህ ጤነኛ
ግን ደግሞ ማለት ነው እኔ አሁን የ15 ዓመት ልጅ ለማድረስ ልንገርሽ፣ እኔ አሁን የ15 ዓመት ልጅ ለማድረስ 45 ዓመት ይሆነኛል ማለት ነው እስከዛ ድረስ አይደል? እኔ አሁን የ15 ዓመት ልጅ ለማድረስ ወግ እንኳን ለማየት እኔ 45 ዓመት ይሆነኛል ማለት ነው።
የሞች ሰዓቱ
ምሳሌ አሁን ብወልድ እንኳን ማለት ነው።
ነው አይደለም። እኔ እኮ እንትን እያልኩ አይደለም፣ እውነቷን ነው። ወላሂ ላዚም እውነቷን ነው። ወላሂ
ሀባይቢ ምንም ተስፋ እንዳትቆርጡ።
ተስፋ ቆረጡ አይደለም።
የሰው ልጅ የሞተ ወይም እድሜው የሄደበት ተስፋ የሚቆርጥ ሰው ነው። እኔ ተስፋ አልቆርጥም። ኢንሻአላህ እስኪ ዝም በይ እኮ እሺ፣ ተሰምቶኛል።
ተስፋ እኮ ቁረጥ አይደለም። ይሰማሽ ሌላው ይሰማ ጊዜው
በቅርብ አስደስትሻለሁ።
ኢንሻአላህ።
ኢንሻአላህ። ብዙ እህቶች ናቸው ወላሂ። እኔ ወንድሜ እንዳትመጪ ምን ትሰሪያለሽ ብሎኛል።
በጣም ያሳዝናል።
እኔ እናቴ እንደዚህ ብላኛለች። በእርግጥ ብዙ እናቶች ይሄን አይሉም። ያኔ
አዎ፣ አንዳንዶች በከፊል።
አንዳንድ እናቶች ምን ሰርተሽ ትመጫለሽ የሚሉ አሉ። እኔ አጋጥሞኝ አይቻለሁ እኮ። እንደዛ አትስሙ። ለምን 15 ዓመት ሆኖን እኔ 15 ዓመት ሆኖኝ ነው ወላሂ ላዚም ከኔ 36 ኪሎ ሆኜ ነው የሄድኩት ከዚህ ሀገር።
ስደት።
አዎ፣ ስሄድ ወላሂ 36 ኪሎ ከኔ ያነሰ ሰው በባህር የሄደ የለም። ግን ስመለስ ይኸው አሁን ያለሁበትን እድሜ ይኸው ከዛ መጥቼ 3 ዓመት ሆነኝ። አሁን በቃ በአጠቃላይ በ15 ዓመት ሄጄ አሁን 30ኛ ጀምሬያለሁኝ። አሁን 29 ዓመቴ በሰኔ 10 ቀን አለቀ። ያ ማለት ካሁን በኋላ ያለው እድሜያችን ደግሞ ይኸው ይሄ አረብ ቤት ወገባችንን የፈጨው ወላሂ ብዙ እህቶች አግብተው ሲወልዱ 15 ዓመት 20 ዓመት ቆይተው አረብ ሀገር ሲመጡ መውለድ እምቢ የሚላቸው ስንት አሉ፣ ስንት አሉ እኮ።
በጣም
እድሜያችሁን አትጨርሱ። አገራችሁ መጥታችሁ አግብታችሁ ለመውለድ ሞክሩ። እኔ በቃ ይሄ ነው የምለው። ለምን ዱንያ ደግሞ እንደ በፊቱ እንደምንፈራው አይደለም። በፊት እኔ አሁን ለነገ ወዲያ ለዛሬ ዓመት ምን አደርጋለሁ ብዬ አስብ ነበረ። ዛሬን ከኖርኩኝ አልሐምዱሊላህ፣ የነገን ደግሞ አላህ ነው የሚያውቀው። የእኛን ሪዝቅ አላህ ብቻ ነው የያዘው፣ ማንም ሰው አልያዘውም። አትምጪ፣ ምን ሰርተሽ ነው የምትመጪው፣ ትንሽ ስሪ፣ ትንሽ ጨምሪ የሚሏችሁን አትስሙ። ለራሳችሁ ተብቃቅታችሁ ኑሩ። አገራችሁ ስትገቡ ደግሞ የሌላውን እያያችሁ ሳይሆን እንደ ራሳችሁ ብቻ መኖር ነው። ወላሂ እኔ በቃ ብዙ ነገር አሳልፌያለሁ። አሁን ኢትዮጵያ ከገባሁ እንኳን ማለት ነው ብዙ ነገር ቸግሮኝ አይቼዋለሁ፣ አግኝቼም አይቼዋለሁኝ። በቃ ቸግሮኝ እኔ ሞሰብ መግዣ ቸግሮኝ አይቼዋለሁ። ግን አልሐምዱሊላህ እየሰራሁኝ በመሆኑ አንዳንድ ነገር እያልኩኝ አሁን እቃዬን እያሟላሁ ነው። የቤት እቃ እንኳ ማለት ነው ከቤት እቃ እንኳ ቸግሮኝ እሰፌድ ላይ አከራዬ ሰፌድ ሰጠኝ። እሰፌድ ላይ እንጀራ 8 ወር ነው ያስቀመጥኩት። ሞሰብ እንግዲህ 1200 ነበር የዛ ሰዓት 1,000 ብር በቃ በይው 1,000 ብር ነበር።
1,000 የማይሆን ነው።
1,000 ብር ገዶኝ ማለት ነው። ግን ደግሞ የሌላውን ሰው ባይ ሂጄ ነበር። እኔ ጋር የመጡት እኮ እኔ ጋር ተይዘው የመጡት ልጆች እኮ ሂደዋል፣ የሉም፣ ሁሉም ሂደዋል። ወላሂ ስደት ናቸው። ቪዲዮ አስረዘምንባቸው።
ያው ሌላ የምትለው ነገር ካላት እኔ እየተቀበልኩ ነው። Already
ተቀበለሻል?
ነው አይደለም ዜድዬ፣ በእውነት ምን አለ መሰለሽ ፍቅርዋ እናት እናት ነች።
እኮ ልክ ነሽ።
So ግን ህይወት ነገ ላትኖርም ትችያለሽ። አየሽው አይታወቅም።
አይታወቅም።
እንኳን አይደለም ያለሽን time ቀርቶ ያለሽ ጊዜ ማለፉ ቀርቶ ላንኖር እንችላለን። ግን ለእናትሽም ቢሆን ሀቂቃተን አብረሻቸው ከምትኖሪው የበለጠ ልጅ ወልደሽ ስትመጪ ሱብሃንአላህ በጣም ደስ አለው።
እስኪ አሁን የዘቦየን ሲያዩ እንዴት እያየሁ ነው እኔ
እንዴት ይሆናሉ ማለት እናትሽን ደግሞ ከጎናቸው ትዳር አያግድሽም። ለምን አያግድሽም? ከሰራሽ እናትሽን በፈለግሽው ሰዓት መርዳት ትችያለሽ። ብቻ ርቀሻት እንዳትሄጂ ያን ነገር መሞከር ገብቶሻል። ለእናትሽም መስዋዕት So ሌሎቹም ቤተሰቦቻችን ይሄ ነው ማስተላልፈው።
መርሃባ ብያለሁኝ።
እንወዳችኋለን የምትሉ ካለ ጨምሩ።
ነው ድምፅ አለ።
እኔ የምለው የለኝም። ይሄ መልእክቱ ግን እናንተም ስደት ላላችሁም ነው፣ ለእኔ ብቻ አይደለም። ለእኔ የተመከረውንም እናንተም ስሙ። እኔ ሀቂቃ ተቀብያለሁ።
ግን ተግባር አድርጊው።
ኢንሻአላህ አደርገዋለሁ።
በቅርቡ ሰርግ መብላት
አለዛ ደግሞ በጥብጬ በጆሮ ሸንቆረቆረዋለሁ።
ኧረ ገብቶኛል። ትክክል ነው። እናንተ ያላችሁት በሙሉ ሸሆቹ ልክ ነው።
እኔ ወላሂ እኔ አሁን ይሄንን ስመክርሽ ማለት ነው ያኔ እኔ ትዳር ይዤ ጥሩ ነገር አሁን እንደዚህ
ካለሽ እኔ በዛ አንፃር አላየውም።
ወላሂ አይደለም። እኔ እንደዛ አይደለም። ሁልጊዜ እነግርሻለሁ እኮ እኔ እና አንቺ መቼ ድረስ ነው ህይወታችንን ለቤተሰብ የምናባክነው?
እናወራለን ሀቂቃ።
አግብተን አንወልድም እንዴ? በነገራችን ላይ ልንገርሽ፣ ማንኛውም ሰው ይኸው አሁን አንቺ አያርገውና እናትሽ ባይኖሩ ቤት ውስጥ ወላሂ እንትናም የራሱን ህይወት ይኖራል፣ እንትናም የራሱን ህይወት ይኖራል። አንቺ ብቻሽን ትቀሪያለሽ። ከዛ ጊዜ ካለፈሽ በኋላ እና ልውለድና ላግባ ብትይው የማይሆን ነገር ነው። ግን አሁን ወልደሽ
አንቺም የእናትነት ስሜት እንዲሰማሽ አድርጊ። ልጅ ውለጂና ልጅሽ ደግሞ ለአንቺ የእናትነት ስሜት የኔ ፍቅር
ወላሂ አሁን ልጅ
ለእኔ ብላችሁ ለእኔ ተቆርቁራችሁ ስለ እኔ ደግሞ እታችሁ
እኔ አሁን ወላሂ እውነቴን ነው ወንድሞቼ ወንድሞቼ እህቴ ቤት ቁጭ ብለው አሁን አብረውኝ እያሉ ወልጄ ልጅ እነሱ ጋር ተቀላቅሎ አብሮ ቢያድግልኝ ደስ ይለኛል። ኢንሻአላህ ያኔ አሁን አንቺም ቢሆን እንደዛው ነው። እናትሽ እያሉ እና እኔ እናትሽ እያለ አንድ
እናት እያለኝ መውለዱ ወላሂ አልዓዚም
አዎ በጣም
ይላሉ። ወላሂ ብዙ ሰው ነው የሚለው።
እኔም አይቼዋለሁ። በአንድም ልጅ ቢሆን ማለት ነው። ሀቂቃ እናት መሆን ከባድ ነው። ወላሂ አልዓዚም እናትሽ ካለኝ ደግሞ ማለት ነው ስንት ሰው ማያይብሽ አይብ የሚወጣን ነገር አለ ያን ነገር ግን ከባልሽ ይልቅ እናትሽ ስታደርገው ብዙ ነገር አለ። ስለዚህ እናት እንዳለ ውለዱ። ሌሎቹም መድየም ደግሞ የዛሬ አመት በዚህም
በዚህም ወላሂ አድርጊልሽ። ምክንያቱም ብቻ መፍትሄ በነገራችን ላይ እኔ ካልወለዱ ምንም እንትን አይሉኝም።
ያ ረህማን መንታህተው
እሱ ያላህ ስጦታ ነው።
ያላህ ስጦታ እንዳለ ሆኖ ሰበቡን አድርሽ
ዱዓ እናደርጋለን። አዎ ሰበቡን ማድረስ
ዜድዬ ደግሞ የዛሬ ሳምንት
የዛሬ ሳምንት አይባልም። የማይሆን ነገር እኔ መሆነውን ነው ኢንሻአላህ አስቤበታለሁ።
ዞሮ ዞሮ ግን ትሰብበት።
ሞቅ አለኝ እንዴ
ሳምንት እኮ ማለት የዛሬን ቀን ሁሉ
በጣም ነው እንዴ እና ውዶች ይሄ ነው ሀቂቃ ወላሂ በጣም ቸኩያለሁ።
የቸኮልኩት።
በጣም አመሰግናለሁ። ጀዛኩሙላሁ ኸይር። ውድ ተመልካቾችም ለሁላችሁም ትምህርት የሚሆን ነው።
እናመሰግናለን።
እውት እዛ ያለ ጉድ
ያለ ሰርግ ምናምን ይለያል።
በጣም ደስ ይላል።
ሙሽሪትን እውልኝ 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 ያ አላህ እዩ
ተይ ተይ ብያለሁኝ። ኧረ ተይ።
በጣም እንወዳችኋለን። በሌላ bye።